አንተ ቅዱስ ና እስቲ ስለ ዘይት እንነጋገርበት።
አምጥተህ ገልብጠው።
ዘይቴ ጋር እንዳትደርስ፣ ዘይቴ ሁሉ ነገሬ ነው።
አቼ አቼ።
እጨምረዋለሁ።
በእናትሽ።
እጨምረዋለሁ። ቅዱስ ሽሮና በሱ ቀላቅዬ ብሰጥህ እንኳን የማታውቅ ሰው እኮ ነህ።
ታስጠላ።
አዲስ ያስፈጨነው ለፍተን።
ቅድም እኔ ስለምንድን ነበር ያልኩት?
እናያለን።
የዘይት ዋጋ ጭንቅላት ገብቷል።
ጨምሪ ገልብጭ።
ያ 500 ብር ነው።
ነግሬሃለሁ። እግዚአብሔር ምስክር ይሄን በሷ አትበሉት። ለወር ነው በሰውን የማደርገው ፍሪጅ ውስጥ።
አንተ አውቄ ነው ምን እንዳገለ። ትዕግስት በሶ ነው እውነት ይቅርኳል። ርቦኛል። ቅድም ነው የራበኝ።
እንኳን ራበህ ከሳይ ለማስፈጨት እኮ ነው ወጭ ቤት ድረስ ተቀጥዬ የመጣሁት። እንዴት እኮ ተሸክሜ እንዴት እኮ አይተህ ቁጭ ብሎ ትዕግስት በሶ፣ ትዕግስት ሙዝ በዳቦ፣ ትዕግስት እንዲያውም በሶ ነበር አታገኝም እኮ እንኳን።
ራሴ ገብቼ ነው የምሰራው። ምን ትመስላለች?
ያለ እኔ በእንደዚህ በኩባያ እየለካሁ ነው የምሰጥህ። በሱ ቅቤ በሱ ሽታው ረፈጥቀኝ ስፋና።
መጠጣት አልፈልግም እኮ ትዕግስት፣ መብላት ነው የምፈልገው።
ኧረ እባክህ እግዚአብሔርን በሱ አይበሰብስም እዚህ ቤት። በሱ አንደኛ ነገር ዘይት 1000 ብር ገብቷል። 1000 ብር በገባበት ሰዓት በሱ በዘይት ይሰራል።
በቂቤስ?
ኧረ ፍጹም ቅቤ
ጾም ነው። ዝም በይ። አሁን ስሪልኝ እርቦኛል። እርቦኛል ትዕግስት፣ ይቅር እኮ እግዚአብሔር ይቅር እኮ።
በሶ ጁስ ነው እንጂ በሶ ዘይት ይፈጃል በሶ።
አልጠጣም። ይፍጭ።
እኔ ምግብ ስሰራ ራሱ ምግብ ስሰራ እንደማለት ታውቃለህ?
ይፍጭ። እኔ አያገባኝም ትዕግስት። እዚህ ጋር በቃ እንትን የሚመለከታቸው አካል ይቀንሳሉ ዘይትን።
ብቻ ዘይት ምን አደርጋለሁ የሰራሁለትን አሁን 1000 ብር ዘይት ገብቶ እኔ አሁን ማሚ ምንም አትለኝም።
አሁን በእኛ በነፃ ምንድን ነው አሁን ይሄ ምንድን ነው?
በሳምንትም ሆነ በ15 ቀንም ዘይት ግዢ ብላ ትገዛለች። ግን እኔ
Protein powder ነው የሚመስለው።
ካሜራው ነው።
ሌላኛውስ እንዴ ሶስት ነገር እኮ ነው ያስፈጨሁት። አንተ ሽሮ እኔ በሱና
አንቺ በሱ ነው የተሸከምኩት።
ይዛለ በባቢ አምጣው።
እኔ ነው።
እዚህ ጋር፣ እዚህ ጋር እታች።
ለምን ነገርካት? በእናትህ ሲያስጠላ።
እሺ ለማንኛውም እዚህ ጋር በሶ ሰጥቻለሁ። ሽሮን እየቆጠብኩ ነው የምጠቀመው፣ ምክንያቱም ዛሬ ምን ያህል
ኧረ እየቆጠብሽ ተጠቀሚ።
ምን ያህል ከባድ እንደሆነ አታውቁም። እውነት ህይወት በጣም ከባድ ነው። እናንተ ታውቃላችሁ። እንደዚህ ቤት ውስጥ ቁጭ ብሎ ብቻ አምጡ ማለት እንትን ነው። እውነት ህይወት አንዳንዴ ማየት ጥሩ ነገር ነው።
ውይ ወሬ ወሬ።
ሽሮ ነው ደግሞ።
ወሬ። አሁን ይሄን ሽሮ ቶሎ በይ ስሪው።
ይሄ በርበሬ።
በርበሬ ነው እሱ።
ምንድን ነው ታዲያ ሽሮ የሚመስለው?
በርበሬ ስንት ብር እንደገባ ታውቃለህ? ኪሎ 280 ብር። አሁን ባለፈው ዕለት እኔ እኮ 10 ኪሎ ምናምን በርበሬ አስፈጭቻለሁ።
እስቲ አሁን ይሄን በዘይት ነገር ቀልቀል አድርገሽ
ለገና 10 ኪሎ በርበሬ አስፈጭቼ ማሚ እኮ ልካብኝ ነው።
ለየት?
ወደ ውጭ ሀገር ሰጠቻቸው ሰዎቹ። አይ ማሚ እኮ
ታያለች እኮ ይሄን ቪዲዮ። ቃላት የለኝ ስትሰው እንዳትለት ይላል።
አዎ በጣም ነው።
እሺ አሁን አስረጂኝ። እሺ ትዕግስት፣ እሱ ምንድን ነው?
በሶ ይሄ ለቅዱስ ብዬ ነው ያስፈጨሁት። እዚህ ቤት ማንም በሶ አይጠቀምም ብዙ።
እንግዲህ ግድ ይላል ስፖርተኛ ስትሆን።
እዚህ ጋር ደግሞ ምጥን ሽሮ። እጅን አንሳ። ምንድን ነው የምታወቀው? ተነሳሰው አትጀጀል። እሺ ቀበጥ።
ምን ላድርግ?
አንሳ።
እጅን አንሳ።
ይሄ እንትን ነው ምጥን ሽሮ ነው።
ይታጠብ።
ምጥን ሽሮ በጣም ደስ የሚል ነው።
በቃ በቃሽ በቃሽ። ውይ።
ሽታው በጣም ነው እግዚአብሔር በጣም ምርጥ ሽሮ ሽታ ነው።
እሺ ይሄ እንትን ነጩ ነገር እስኪ ይሄኛው ይሄ ነጩ ነገር ይሄ ነጩ
ቅዱስ ሽሮና በሱ ቀላቅዬ ብሰጥህ እንኳን የማታውቅ ሰው እኮ ነህ።
ታስጠላ። ዝም በይ፣ ከአንቺ የተሻለ አውቃለሁ። እሺ ቢያንስ
ሽሮና በሱ እንኳን ቀላቅዬ ጁስ ሰርቼ ብሰጠው ይጠጣዋል፣ እርግጠኛ ነኝ።
ጁሳ እኔ አልጠጣማ በሱ ጁስ። በናትሽ ትዕግስት፣ እግዚአብሔር ነው እኔ ቅልኳል እርቦኛል። ስሪና ሙያሽን ደግሞ ንቅመሰው።
አዎ እንዴ አዲስ ያስፈጨነው ለፍተን
እግዚአብሔር
ቅድም እኔ ስለምንድን ነበር ያልከኝ?
ይቅርኳል እዚህ ጋር የምትሰሪው
ምንድን ነበር ያልከኝ? አንድ ቀን ማሚ እዚህ ቤት
አረ የእኔና አንቺ ልዩነት እኮ የአንቺ ከውስጥ ነው።
አላልኩም። ምን አልኩ? ማሚ ስራ ላይ ነች፣ እንትን editing ትሰራለች። አንዳንዴ ራሳችንን እንቻለን፣ ሁሌ ማሚን አንጠብቅ ብዬ አስረዳው። አንተ ግን ምን አልከኝ? ራሴን አሁን ብቻ ዞሮ ዞሮ እግዚአብሔርን እንዳይና አሸክሚያችሁ መንገድ ላይ መጣሁት ብሎ እስማ አሸክሚያችሁ እኮ ነው የመጣሁት።
አሸክማል።
ማርያም ተሸክሞ ነው።
ትዕግስት በማርያም እሺ፣ በእሱ የምትሰሪው ነገር ይዘሽ ነይና እዚህ ስሪ።
አልሰራም።
ልቀጭ እኮ ነው ስትሰሪ ሙያሽን እንየው።
አልፈልግም። እዚህ ባለሙያ ነኝ፣ በጣም ባለሙያ ነኝ።
በኋላ ቀመሳችሁላ።
በናትሽ ስሪ። በኋላ ታዲያ በእሱ የምትሰሪ
ዘይት አልጨምርበትም። በሶ በሞቅ ውሃና በጨው ሚጥሚጣ ሚጥሚጣ ትንሽ አደርግልሃለሁ።
በናትሽ ሳትጀጂ በስትክክል ስሪ። አልፈልግም። ትንሽ ሚጥሚጣ መች ተወደደ?
ተወዷል። ያልተወደደ ነገር የለም። ኑሮ
አይ አይ ትዕግስት በእግዚአብሔር ይቅር እኮ አለ።
ምንድን ነው?
እጅ ላይ ያስገባል። ሂድ እዛ። ይኸው ሸሚዙ ሂድ እዛ። ሂድ እዛ።
ብቻ ዛሬ ማሚ በሌለችበት አዘጋጀው ሽሮና በርበሬ።
አንተ ሂድ ሂድ።
በሶ መስሪያ ደግሞ ነገር የለኝም። ያማን የሚቀርኛ ኩሽና ትገባለህ እንደዚህ ሆነ። በቃ በቃ እኔ ደግሞ አይቼ ነው አንድ ነገር ማንስት
እና ትዕግስት።
እኔ ሁሌም ቃል ጠባቂ ሰው ነኝ። በእሱ አስፈጭቼ አበላችኋለሁ፣ ተግዥ በሱ አወጣችኋለሁ ብያችሁ ነበር አይደለ? ዛሬ በሱ አስፈጭሁላችሁ። ገናም እኮ በጣም ብዙ ሌላም በሱ አለኝ ግን
አለሽ? አናውቅም እኮ።
ኧረ በሱ አለ ቅቤ አይጣፍጥም። ያው በቅቤ ሲሆን ነው በሱ የሚጣፍጠው። ግን ደግሞ ያው እኔ ቅቤ አድርጌ ነው የምሰራላችሁ።
ቅቤ እውነት።
ኧረ ጾም ነው።
ቅቤ ይጣፍጣል። እኔ ግን ድሮ በሱ ተገዝቶ ሲመጣ በሱ አንወድም እያላችሁኝ እንደዛ ቁርሳችሁን በሱ ጠጡ ስላችሁ አንበላም አላችሁ።
ጠጡ ነዋ። ጠጡ ጠጡና ብሉ ይለያያል።
ለማንኛውም በሱ
ዘይቱስ?
ዘይት አይገባም።
ይገባል።
እናያለን።
የዘይት ዋጋ ጭንቅላት ገብቷል። እኔ እግዚአብሔር ድሮ ዘይት ስንት ስል ምንም አይመስለኝም ነበር ስጨምረው ዘይቱ።
ጭንቅላትሽ
ለምን?
ግን አሁን በቃ በጣም እንትን የሚለኝ አለ ዋጋው በጣም እኮ ነው እንዴ! ሆይ ከ350 ብር ጀምሮ ዘይት ገዛ ነበር። እግዚአብሔር 350 ብር ገዝቻለሁ።
አረጀሻ።
450 350 ብር ሲገባ ራሱ በጣም ተወዷል ብዬ ነበር።
470 ገዝተሻል።
400 500
90 ገብተሻል ገዝተሻል። 520 ገዝተሻል። 597።
1000 ብር ብሎ ደግሞ አለፈ።
600 ምናምን ገዝተሻል። 700 ገዝተሻል። ከዛ አሁን 1000 ብር ገባ።
1000 ብር ገዛሁ እና በጣም
አሁን አርፈሽ ዘይቱን ጨምሪ።
በሱ ተቀምሞ አልቋል።
እና አልጨመርነውም ትላለች።
አምጥተህ ገልብጠው።
ዘይቴ ጋር እንዳትደርስ፣ ዘይቴ ሁሉ ነገሬ ነው።
ዘይቷ ሁሉ ነገር ማለት የዘይት ቁጥራውን ተጀምሯል። ይሄንን የምንሰራው ዘይቷ ሁሉ ነገር
ቅዱስ እና ዘይት ልጨምር ነው።
ኧረ አንቺ ረፊ እቺ ብቻ እቺ ብቻ።
በሃይላንድ ክዳን መለካት ነው።
ኧረ አንቺ አበዛሽው። ወይኔ ውይ ዘይቱ ውይ።
በቃ እራሴ ቆጥቢ ድሮ ሳንቺ።
ወይኔ ዘይታችን።
ዘይት የሚባል ይሄ ነው። እሺ እናት ጠምሪ ገልብጭ።
ያን 500 ብር ነው።
እኔ እውነት አይኔ እያየ ዘይት ልጨምር ነው በሱ ላይ ድሮ አልጨምርም።
እያየሽው
ለክቼ ነው የምጨምረው። ድሮ ከነቃው ነበር የምጨምረው።
ፓንዳ።
የዘይት ቁጠባ፣ የዘይት ቁጠባ። እዚህ ጋር ፓንዳን ያበላል። እዚህ ጋር ትገዛ ትጨምራለች እየቆጠበች።
ድሮ እውነቱን ለመናገር ድሮ እንደዚህ ባይላንድ ዘይት ቀንሼ አልጨምርም ነበር ምግብ ከነቃው ነው እንደዚህ አንስቼ ግልብጥ የማደርገው።
ጭንቅሽማ።
አንተ ቅዱስ ና እስቲ ስለ ዘይት እንነጋገርበት። ጨርሰናል። ና ቶሎ በል። ስለ ዘይት ከመንግስት ጋር ነው የማወራው።
የብዛቱ የብዛቱ።
ገልብጦ ቅዱስ።
ነግሬሃለሁ።
ላይ እየሰራሽ ያለሽው?
ስንት ናቸው? ብዙ እኮ ናቸው። አይበቃም?
እንዴ እኛ ቤት ዘይት አለ። ቅቤ እንኳን ቢኖር እኮ እንደዚህ ከዚህ በላይም ጨምር።
ዘይት እንዳለ እኮ እኛ አናውቅም ቤታችን።
አንተ
አንቺ እንዳታስወርሪ።
ምን አለ ስቆጥብ ወይኔ ማሚ እንዳት
ቪዲዮ ላይ ተቀርጿል። አይዞሽ።
አይ ጥሬ ቢዛው ስለሆነ ጨምረዋለሁ።
አዴ አቼ አቼ በእናትሽ
እጨምረዋለሁ። እጨምረዋለሁ። እንዴ ሆይ
እግዚአብሔር ሆይ።
ዘይት እኮ ነው።
ድሃ አይጣላ ከዘይት።
ድሮ በሶስት ሰራ እግዚአብሔር በሶስት ሰራ ምን ነበር እንትን ውሃ አልጨምርበትም በሶ ላይ። ይሄ ዱቄቱ በዘይት ነበር የማርሰው። ዱቄቱን በዘይት አርሰዋለሁ። ከዛ በኋላ መጨረሻ ላይ ነው ውሃ አንድ ድርቅ እንዳይልባችሁ ቤት
እሱ አይበዛም እንዴ? እንዴ አሁን ታዲያ እንደዚህ ነው የምታደርጊው ማለት ነው? እንደ ድሮ አይጣፍጥም ማለት ነው።
አይጣፍጥም እንዴ? አይጣፍጥም። አታልፈልግ አለመብላት ትችላለህ። ካልጣፈጠ አይ በሱ ነው አብዝቼ ነው እንጂ ዘይት አለው። እሺ ዘይት አለው። ውሃ ሲገባበት አሁን ዘይቱ ይወጣል።
በናይት ዘይት አድርጊበት።
ዘይቱ ይወጣል።
ትዕግስት በእናትሽ ዘይት አድርጊ።
ዘይቱ ይወጣል አልኳችሁ። እናንተ እኮ ስለማታውቁ ነው፣ ገዝታችሁ ስለማታውቁ ነው። እንዳትጨምሩ።
እኩል ማለት
እንዳይት ነግሬሃለሁ፣ ነግሬሃለሁ፣ ነግሬሃለሁ።
ሙሉን ገልብጥ።
እግዚአብሔር ምስክር ይሄን በሷ አትበሉት። ለወር ነው በሷ የማደርገው ፍሪጅ ውስጥ።
አጣውቄ ነው ሙሉ እንዳገለብጥ። ትንሽ ጨምር፣ ትንሽ ጨምር፣ ትንሽ ጨምር፣ ትንሽ ጨምር፣ ትንሽ ጨምር። ምን ሆነህ ነው?
ትገለኛለች።
ወር ወር ቅዱስ በሶ ወር ነው የምትበላው። በሶ ወር ትበላለህ።
ዞር በይ ዞር በይ። ገለበስኩት። ወይኔ።
እኔ ትዕግስት ታውቂያለሽ ምንም አላደረኩም።
ልትቀንሰው ነው እንዳታመጣ ቀላቅለው። ደፋችሁ። አውቀሽ ነው። ከዛ የቱ ይወደዳል እኮ ዱቄት።
ኧረ ተው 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 እባክህ እባክህ እባክህ። ወይኔ ተመስገን። አንተ ከባድ ጠንካራ ናት። ኢየሱስ ሰውነት ለአንድ ወጥ ብሎ እንደዚህ ነው ኢየሱስ።
ይኸውላችሁ አልነግሬያችኋለሁ። በሶ ዘይት
እዚህ ጋር ዘይት እየፈጀሽ ነው።
እንዳነሱ ጋር ዘይት አለ እኮ ትዕግስት ምን ሆነሽ ነው?
ኧረ ይኸው ዘይቱ።
አቤት በማይክሮ አይ ነው እኮ የምታየው። በቃ
በቃ አሁን አደርግበታለሁ ይደርስላችኋል።
ቶሎ በይ እሺ። ትዕግስት እርቦናል።
ይዤ ቶሎ በይ አምጪው።
ገና ቁርስ ደግሞ ሻይ ታፈላለች።
ዘይቱን አትንካው በእናትህ ይደፋል። ሰንተን ምን አለ እንደለፋሁበት አታውቅም። አንሳ።
የለፋሁበት አልሰማህም። የለፋሁበት አታስቂ። እኛ ዱቄት ዱቄት ምናምን አይታሽም ማም ታያለሽ። አሁን እንመጣለን አንቺ ጋር አሁን ምግብ እናደርሳለን። ይሄን ሁሉ ነገ ታይዋለሽ እና
በጣም ነው ኑሮ ከባድ ነው።
ትዕግስት አሁን እውነት ይቅርታ።
የምትሸልሚኝ ትሸልሚያለሽ።
ዝም በል በእናትህ ቁጭ በል።
ከዛ መልሻለሁ። ከውጭ ደግሞ ቀጥታ መተን ወደዚህ መጣ።
ወዴት?
አሁን መሽቷል። ምንም ቤት ጊዜ አላሳለፍንም።
እንዴት?
ስንራመድ ነው እግሬ ራሱ ቆሽሿል።
አንተስ ምን ጥያቄ አለ?
አዎ አለኝ።
ምንድን ነው?
አዎ ለዚህ ሽልማት
እንዴ ትዕግስት ራሱ ለፋች እንዴ ወገቧ ስራ አለባት ገና
ለትዕግስት ሽልማት ይገባታል።
እንዴት?
ገና ስራ አለባት።
ጥያቄ አለሽ?
በእሱ ደግሞ አምጥታልሻለች። እሷ ናት ሀሳቡን ያመጣችው።
እሺ ትዕግስት ምንድን ነው አስተያየት አለሽ?
በቃ ጨረሱልኝ እነሱ።
ምንድን
አብራሩልኛ በደንብ።
ምን ያብራሩልሽ?
ችግር የለም ሁሉም ነገር ይነግረውሻል።
እ ስለዚህ ጥያቄ የለሽም አንቺ?
አዎ አዎ።
አይ በርበሬ አስፈጭን አብረን።
አዎ አስፈጭ።
በርበሬ ብትይ በሶ ብትይ ሽሮ
ስልክ ቅድም በስልክ ዳዊት እየነገርኩሽ እያለ ዳዊት ሲያስነጥስ አልሰማሽ?
ይሄን በሱ ለአንድ አመት
አልሰማሁም።
ፊት ለፊቱ እኮ በርበሬ ደቅ ብሎ ፊት ለፊቱ ደቅ አድርጎ ነው በርበሬውን አስቀምጠ ነው ቤት ስገባ ሳይ እንደዚህ ተካፍለ
እ? ስለዚህ አሁን ጥያቄያችሁ ምንድን ነው?
ሽልማት።
እሺ 10 10 ብር እንትን ግዢ፣ ሰንቺፕስ ግዢላቸው።
10 ብር አለም ሰንቺፕስ።
20 20።
20 ብር ነው።
ስንት ብር አለሽ አንቺ?
ምንም ጨረስን።
ነች።
አናቱ ላይ ማለት አናቱ ላይ።
ስንት ብር?
አናቱ ላይ።
አይ ላርጎ 140 ብር ገዝተን ነው።
አዎ የላትም ልብስ ገና።
እንደውም 10 ብር ታበድራለች።
ገና ልብስ ታጥባለች።
አይደለም 10 10 ብር።
20 20 ሰንቺፕስ 20 ብር።
100 ብር።
እሺ ለትዕግስትም
60 ብር ነው።
እኔ
አይ እንግዲህ በርበሬ ገብቷል።